አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አላችሁ? ለሰዓቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን መጨረሻው ድረስ አብራችሁን ቆዩ። ህዝበ ሙስሊሙ ለሰላም በአንድነት እንዲቆም ጥሪ ቀረበም። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋም ሙስሊሙ ህብረተሰብ ከአንድነት ውጭ የሚያዋጣው ነገር አለመኖሩን ተረድቶ ሀዲስና ቁርአንን መሰረት በማድረግ ለሰላም በአንድነት እንዲቆም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጥሪ አቀረበም። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼህ ሀጂ ኢብራሂም ቱፋ ለኢትዮጵያ ፕሬስ ድርጅት በሰጡት ቃለ ምልልስ ላይ እንደተናገሩት የነቢዩ ሙሐመድንና የሶሃቦችን ፈለግ በመከተል ሀገሪቱን ወደ ሰላም ማምጣት ተገቢ ነው። ሀገራችን ኢትዮጵያ በዑለማ የበለጸገች ሀገር ነችና ዑለማዎቻችን የሚሉትን በመስማት መተግበር አስፈላጊ ነው ያሉት ፕሬዝደንቱ ከምንጊዜውም በላይ አሁን ለሰላም ቅድሚያ የሚሰጥበት ወቅት ላይ መሆኑንም ጠቅሰዋል። የሌሎች እምነት ተከታዮችም የራሳችሁን እምነት እንደምታከብሩ ሁሉ የሌላውን እምነት ማክበር ተገቢ ነው ሲሉም ተናግረዋል። መጀመሪያ ከራስ እምነት እኩል የሌሎችን ማክበር የሚገባ መሆኑን የጠቀሱት ሀጂ ኢብራሂም የሌላውን እምነት ሳያከብሩ ግን እምነቴን አከብራለሁ ማለት ትክክል አለመሆኑን አስረድተዋል። ቤተ ክርስቲያን እየተቃጠለ መስጅድ አይነካም ማለት ዘበት፣ መስጅድ እየተቃጠለ ቤተ ክርስቲያን አይነካም ማለትም አይቻልም ያሉት ፕሬዝዳንቱ ሁሉም ተከባብሮ ተባብሮ ተቻችሎ መኖር ይገባዋልም ብለዋል። አንድ ሀገር ውስጥ አንዱ ጎጂ አንዱ ተጎጂ ሆኖ አሸናፊ ይኖራል ማለት እንደማይቻል ተናግረው ደም እየፈሰሰ ባለበት ሀገር ሰላም ይኖራል ማለት ስህተት መሆኑን አስረድተዋል። ሰው የሰው ልጅ በመሆኑ ብቻ ክቡር መሆኑን በእስልምና አስተምህሮት ውስጥ መኖርን ጠቅሰው ሰው በሃይማኖቱ ሳይሆን ሰው በመሆኑ ብቻ ተከብሮ መኖር ይገባዋል ብለዋል። በሃይማኖት መነጣጠል፣ በማንነት ደም መፋሰስ ይበቃል። በሰላም ተከባብረንና ተፈቃቅረን እንደተለመደው እንኑር በማለትም መልእክታቸውን አስተላልፈዋል። በቀጣይ መረጃም ወደ 100 የሚጠጉ የአልሸባብ የሽብር ቡድን አባላት ተገድለዋል። ወደ ኢትዮጵያ ዘልቆ ጥቃት እየሰነዘረው የአልሸባብ የሽብር ቡድን በርካታ ታጣቂዎች መገደላቸው ተሰምቷል። ይሄ የሽብር ቡድን በሶማሌ ክልል ልዩ ኃይል ከመታቱ በፊት በንብረትና ሰው ላይ ጉዳት እንዳደረሰ ተነግሯል። አልሸባብ ከሶማሊያ ጋር ወደሚዋሰነው ሶማሌ ክልል አፍዴር ዞን በመግባት ጥቃት ከሰነዘረ በኋላ በሶማሌ ልዩ ኃይል ከባድ ምት መመታቱ ተሰምቷል። የሶማሌ ክልል ልዩ ኃይሎች በሀረገሌ ወረዳ ሁል ሁል በተባለ ስፍራ የታጣቂ ቡድኑን ከበውትም እንደሚገኙ ቢቢሲ ሶማልኛ ክፍል ጽፏል። እስካሁን በኢትዮጵያ ፌዴራል መንግስት በብሔራዊ ቴሌቪዥን ጣቢያ በኩል ሆነ በክልል ኮሚኒኬሽን የተሰጠ መረጃ ባይኖርም የሶማሊያ ብሔራዊ ቴሌቪዥን ጣቢያ አልሸባብ የሽብር ቡድን ላይ በሶማሌ ክልል የጸጥታ ኃይሎች በተወሰደ የማጥቃት እርምጃ 100 የሚደርሱ የሽብር ቡድኑ አባላት መገደላቸውን ዘግቧል። የሶማሊያ ቴሌቪዥን አንድ ስማቸው ያልተገለጸ የአካባቢው ባለስልጣን ዋቢ አድርጎ እንደዘገበው ባለፉት 24 ሰዓታት አፍዴር ዞን ውስጥ የሽብር ቡድኑ ጥቃት ከከፈተ በኋላ በተወሰደበት ጠንካራ ምት 100 የሚሆኑ ታጣቂዎችን እንዳጣ ገልጿል። በቀጣይ መረጃም ዛሬ ምሽት የሶማሌ ክልል ጸጥታ ምክር ቤት መግለጫ ሰጥቷል። በመግለጫው የአልሸባብ የሽብር ቡድን ታጣቂዎች ሁል ሁል በሚባል ንዑስ ቀበሌ ከተከበቡ በኋላ ሙሉ ለሙሉ ለወሬ ነጋሪ ሳይተርፍ ተደምስሰዋል ሲል አሳውቋል። ከ4 ቀናት በፊት አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን አልሸባብ የሽብር ቡድን ታጣቂ መግባቱን አመልክቷል። የጸጥታ ምክር ቤቱ አልሸባብ በኤልከሬ ወረዳ አልፎ ወደ ኦሮሚያ ክልል በመግባት በኢትዮጵያ አሸባሪ ተብሎ ከተፈረጀው ሸኔ ቡድን ጋር ለመገናኘት አልሞ ነበር ሲል ገልጿል። አልሸባብ ወዳሰበው ቦታ ሳይደርስ የያዛቸውን 13 ተሽከርካሪዎች ተቃጥለዋል ያለው የክልሉ ጸጥታ ምክር ቤት ይዞት የገባው ትጥቅና ስንቅም ተማርኳል ብሏል። ለ3 ቀናት ያህል በተካሄደው ኦፕሬሽን ከ100 በላይ የአሸባሪው አልሸባብ ቡድን አባላት ተገድለዋል ሲልም የሶማሌ ክልል ጸጥታ ምክር ቤት አሳውቋል። ለኦፕሬሽኑ መሳካት የሶማሌ ክልል ሕዝብ ለጀግናው የሶማሌ ክልል ልዩ ኃይል የተለያዩ ምግቦች፣ በርካታ የቁም እንስሳቶች፣ መጠጦች፣ አልባሳት እንዲሁም ደም በመለገስ ከልዩ ኃይሉ ጎን መቆማቸው እየተገለጸ ሲሆን የክልሉ ሕዝብ ላደረገው ድጋፍና እገዛ የጸጥታ ምክር ቤቱ ምስጋና ማቅረቡን ከክልሉ ኮሚኒኬሽን የተገኘው መረጃ ያሳያል። በመጨረሻም በትግራይ ክልል የታሰሩ አምስት ጋዜጠኞች እንዲፈቱ ሲፒጄ ጠየቀ። ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ የትግራይ ክልል ባለስልጣናት ያሰሯቸውን አምስት ጋዜጠኞች እንዲፈቱ የጠየቀው ትላንት ምሽት ባወጣው መግለጫው ነው። ሲፒጄ ከእስር እንዲፈቱ የጠየቀላቸው የትግራይ ቴሌቪዥን ባልደረቦች የሆኑት ጋዜጠኞቹ ኃይለ ሚካኤል ገሰሰ፣ ምስግና ስዩም፣ ሀበን ሀለፎም፣ ዳዊት መኮንንና ተሾመ ጠማለው ናቸው። ቡድኑ ጋዜጠኞቹን የክልል ባለስልጣናት ከጠላት ጋር ተባብረዋል በማለት ማሰራቸውን እያመለከተ ሲሆን ጠላት የተባሉት የፌዴራል መንግስትና ገዢው ብልጽግና ፓርቲ መሆኑን ጠቅሷል። የክልሉ መንግስት ባወጣው ሕግ ከጠላት ጋር መተባበር ከእድሜ ልክ እስራት እስከ ሞት ያስቀጣል በማለት መደንገጉንም የሲፒጄ መግለጫ አስታውሷል። ለመብት ተሟጋቹ ድርጅት መረጃ የሰጠው የቀድሞ የክልሉ ቴሌቪዥን ባልደረባ ኢሳቅ ወልዳይ አምስቱ ጋዜጠኞች ከዚህ ቀደም ፍርድ ቤት ቢቀርቡም የፍርድ ሂደታቸው ምን እንደደረሰ የታወቀ ነገር የለም ብሏል። አሁን ከታሰሩት ጋዜጠኞች መካከል መከላከያ ባለፈው ዓመት ትግራይን ተቆጣጥሮ ጊዜያዊ አስተዳደር በተቋቋመበት ወቅት ሀበን ሀለፎም በዜና አንባቢነት፣ ተሾመ ጠማለው በዓለም አቀፍና የኢትዮጵያ ቋንቋዎች ክፍል ዳይሬክተርነትና ዳዊት መኮንን በፊልድ ሪፖርተርነት ሰርቷል። እነዚህ ሶስት ጋዜጠኞች ከመታሰራቸው ጥቂት ወራት ቀደም ብለው ከስራ ታግደው እንደነበር መስማቱንም ቡድኑ ገልጿል። በጉዳዩ ላይ የተናገሩት ከሰሃራ በታች ባሉ የአፍሪካ ሀገራት የሲፒጄ ተወካይ የሆኑት ሙቶኪ ሙሞ በትግራይ ክልል የሚሰሩ ጋዜጠኞች ያለ ፍርሃት እንዲሰሩ መደረግ እንዳለበት ገልጸዋል። የጋዜጠኞቹን እስር በተመለከተም ሲፒጄ ለህወሀት ቃል አቀባይ ጌታቸው ረዳ፣ ፕሮፌሰር ክንደያ ገብረ ሕይወትና ለትግራይ ቴሌቪዥን ጥያቄ ባቀርብም ምላሽ አላገኘሁም ብሏል። ክቡራን አድማጮቻችን ለሰዓቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe ማድረጎን አይርሱ።